የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ዛሬ አብረን የምንመለከተው ጌታችን ኢየሱስ ክርስቶስ በመስቀል ላይ የተናገራቸውን ሰባት ንግግሮችን ነው። የመጀመሪያው ንግግር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው ሲሆን በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እናገኘዋለን። ጌታችን ኢየሱስ ክርስቶስ በዛ አሰቃቂ በሆነ የመስቀል ላይ የመሰቀል ፍርድ ተፈርዶበት በመስቀል ላይ ሆኖ ይህንን ነገር ተናገረ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ወገኖቼ በመከራ ላይ፣ በጭንቀት ላይ፣ በእንደዛ አይነት ስቃይ ላይ እያለ ጌታችን ኢየሱስ ክርስቶስ ለወጉት፣ ለሰደቡት፣ ለተፉበት፣ ላሽሟጠጡትና ለገረፉት እንደገናም በተለያየ አይነት ሁኔታ ላንገላቱት ሲማልድላቸውና ሲቃትትላቸው እንመለከታለን። በመከራ ውስጥ ሆኖ ስለ ሌሎች መቃተት፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ወገኖች ክርስትናን ከሌሎች ሃይማኖቶች የተለየ የሚያደርገው የይቅርታ ሕይወትን መላበሱ ነው። ክብር ሁሉ ለእግዚአብሔር ይሁን። በሌሎች ሃይማኖቶች ውስጥ የማይገኝ ነገር ግን በክርስትና ብቻ ውስጥ ያለ unique የሆነ የተለየ ነገር ይቅርታ ነው። እግዚአብሔር የሰው ልጅን ይቅር እንዳለው ነው። እንደገናም ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ይቅርታን ለበደሉት፣ ላሳደዱት፣ የተለያየ ጉስቁልናን ላደረሱበት ሲለምን እንመለከታለን። እስጢፋኖስም የእግዚአብሔር ሰው የጌታችን ኢየሱስ ክርስቶስን ፈለግ ተከትሎ ድንጋይ እንደ ዝናብ ይወርድበት በነበረበት ሰዓት፣ በዛን ሰዓት በሚያሰቃዩት ሰዓት ለሚያሰቃዩት ለሚደበድቡት ሰዎች ከእግዚአብሔር ዘንድ ይቅርታን ሲለምንላቸው እናያለን። የሚያደርጉትን አያውቁምና ይቅር በላቸው አለ። ወገኖቼ ይቅርታ የሌለበት የክርስትና ሕይወት የለም። ዛሬ ስንቶቻችንን በይቅርታ ሕይወት ውስጥ የምንመላለስ? ስንቶቻችንን በጣም ትንሽ በሆነ ጉዳይ ይቅርታ ማድረግ ተስኖን ለዓመታት ከወንድሞቻችንና ከእህቶቻችን ጋር ተለያይተን ያለን? በመሰረቱ ይህ ክርስትና አይደለም ወገኖቼ። ጌታችን ኢየሱስ ክርስቶስ ላሰቃዩት ሰዎች ይቅርታን ከጠየቀ፣ እስጢፋኖስ ላሰቃዩት ሰዎች ይቅርታን ከጠየቀ፣ በክርስቶስና በቀደሙት ነቢያትና ሐዋርያት መንገድ የምንጓዝ ሰዎች ይህንን ልንለማመድ ይገባናል። ይቅርታ አድራጊዎች ልንሆን ይገባናል። ይቅርታ አለማድረግ ከእግዚአብሔር አይደለም። ተቆጡ፣ ነገር ግን በቁጣችሁ ላይ ፀሐይ አይግባ ሲል የእግዚአብሔር ቃል እንመለከታለን። አንዳንድ የሚያስቆጡ ነገሮች፣ አንዳንድ የሚያሳዝኑ ነገሮች፣ የተለያዩ ሁኔታዎች ሊያጋጥሙን ይችላል። ይህ እንግዲህ በሕይወት ውስጥ የሚከሰቱ ብዙ ክስተቶች አሉ ወገኖቼ። ነገር ግን ሕይወታችንን የምንገመግመውና ሕይወታችንን የምንመራው እንደ እግዚአብሔር ቃል እስከሆነ ድረስ በይቅርታ መንገድ መመላለስ ይኖርብናል። ለዚህ በመስቀል ላይ ጌታችን ኢየሱስ ክርስቶስ ከተናገራቸው ንግግሮች የመጀመሪያው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው ነው። ክርስትናንም የተለየ የሚያደርገው ይህ ነው። በሁለተኛ ደረጃ እንዲህ አለ። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። በአጠገቡ ሁለት ወንበዴዎች የመስቀል ፍርድ የሚገባቸው ሰዎች ተሰቅለው እንደነበር የእግዚአብሔር ቃል ይነግረናል። አንደኛው በክርስቶስ ሲያሾፍ፣ ሌላኛው ግን እባክህ በመንግስትህ አስበኝ አለው። ጌታችን ኢየሱስ ክርስቶስ ለዚህ ሰው የሰጠው ምላሽ በጣም ልብ የሚነካ ነው። ይህንን አድርግ፣ ያንን አድርግ፣ ይህንን ስራ አላለውም። ነገር ግን እንዲህ አለው፣ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ምን አይነት ጸጋ ነው! ምን አይነት privilege ነው! ምን አይነት providence ነው! ክብር ሁሉ ለእግዚአብሔር ይሁን። ብዙዎቻችን ከዚህ ወንበዴ ያልተሻለ ሕይወት ሊኖረን ይችላል። ምናልባትም በአንዳንድ መስፈርት እንሻላለን ልንል እንችል ይሆናል። ነገር ግን አንድ ነገር common የሚያደርገን common የሆነ የጋራ የሆነ ነገር ያለን ወንበዴውም ሆነ እኛ ኃጢአተኞች መሆናችን ነው። ኃጢአት ኃጢአት ነው። ኃጢአት አስከፊ ስለሆነ ነው ኃጢአትን ድል ለመንሳት ኃጢአተኞችን ነፃ ለማውጣት ጌታችን ኢየሱስ ክርስቶስ እንዲህ አይነቱን አሰቃቂ የሆነ ቅጣት መቀበል ያስፈለገው እኛን ወክሎ እኛ ልንቀበል የሚገባንን ቅጣት የተቀበለልን። የጸጋውን ታላቅነት ስንመለከት በመስቀል ላይ የተንጠለጠለው በሞት አፋፍ ላይ ያለው አይድንም ጠፋ የተባለው ሰው ወደ ክርስቶስ ዞር ብሎ እባክህ በመንግስትህ አስበኝ። ክርስቶስም አስደናቂ የሆነ ምላሽን ሲሰጠው ነው የምንመለከተው። ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ሁሉ ለእግዚአብሔር ይሁን። ወደ እርሱ የመጡትን ሁሉ ወደ ውጭ አላወጣቸውም፣ የሚመጡትን ሁሉም ወደ ውጭ አያወጣቸውም። እግዚአብሔር የማንንም ጩኸት አይንቅም። ኢየሱስ የማንንም ጩኸት አይንቅም። በዛ በመከራ ሰዓት የዛን ሰው ድምፅ ሰማ። ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ሁሉ ለእግዚአብሔር ይሁን። በሶስተኛ ደረጃ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተናገረው ነገር ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዛም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከማርያም ጋር ከእናቱ ጋር 33 ዓመታት አብሮ ኖሯል ጌታ። በዚህም በሚለይበት ጊዜ ምድር ትሎ በሚሄድበት ጊዜ እናቱን አደራ ሲሰጥ ነው የምንመለከተው። በእርግጥ ይህ ትንቢታዊ የሆነ ቃል ነው ወገኖቼ። በመጀመሪያዎቹ የመጽሐፍ ቅዱስ የዘፍጥረት ገጾች ላይ ስንመለከት በእባቡ ላይ በተፈረደበት ጊዜ ራሱን ከሴቲቱ የሚወለደው ዘር ራሱን እንደሚቀጠቅጥና እባቡም ሰኮናውን እንደሚነክስ የእግዚአብሔር ቃል ይናገራል። ይህም የሚያሳየን ጌታችን ኢየሱስ ክርስቶስን መወለድ ነው። ከሴቲቱ የተወለደው ዘር ጌታችን ኢየሱስ ክርስቶስ በመስቀል ላይ የእባቡን ራስ ቀጠቀጠ። እንደገናም ክርስትና የቤተሰብንም ሕይወት መልካም ተግባርን የሚያካትትና ሞራላዊ የሆነ እና ethical የሆነ ግዴታዎችን መወጣት ያለብን ሕይወት ስለሆነ ጌታችን ኢየሱስ ክርስቶስ ስለ እናቱ አንቺ ሴት እነሆ ልጅሽ፣ ለዮሐንስም ደግሞ አንተ ሰው እነኋት እናትህ ሲለው እንመለከታለን። ምስጢራዊ የሆነ ነገርም እንዳለው እንመለከታለን። እንደገናም ደግሞ በፊት ለፊት እንደምናየው ሰው ለቤተሰቡ እንደሚገባ ማሰብ እንዳለበት እናያለን። ይልቁንም ለሃይማኖት ቤተሰቦች ይላል ሐዋርያው ጳውሎስ ማድረግ የሚገባንን መስራት የሚገባንን መስራት እንዳለብን፣ መርዳት የሚገባንን መርዳት እንዳለብን ይናገራል። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። በዚህ ምድር ላይ ስንኖር ወገኖች እያንዳንዳችን የምንጫወተው ታላቅ ሚና አለ። እግዚአብሔር ለተለያየ ዓላማና ለተለያየ ለተቀደሰ ተግባር ይፈልገናል። በደቀ መዛሙርቱ ሕይወት ውስጥ እግዚአብሔር ታላቅ ስራን ሰራ። በማርያም ሕይወት ውስጥ እግዚአብሔር ታላቅ ስራን ሰራ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ታላቅ ስራን ሰራ። ክብር ሁሉ ለእግዚአብሔር ይሁን። በዚህ ውስጥ ሁሉ የእግዚአብሔርን ዓላማና ፕሮግራም ማየትና መመልከት እንችላለን። በአራተኛ ደረጃ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ይህ ታላቅ ድምፅ ሰማይና ምድርን ያገናኘ ድምፅ ነው። ይህ ታላቅ ድምፅ እኛን ወክሎ የተጮኸ ድምፅ ነው። ክብር ሁሉ ለእግዚአብሔር ይሁን። ይህ ታላቅ ድምፅ የአጋንንትን መንደር ያርበደበደ ድምፅ ነው። አምላኬ አምላኬ ስለምን ተውከኝ አለ። የመጨረሻው የመከራ ጫፍ ላይ ደረሰ። የመጨረሻው ስቃይ ላይ አምላኬ አምላኬ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ስለኛ በብርቱ ጩኸትና በመራራ ለቅሶ ማለደልን፣ ቃተተልን። ወገኖቼ በመስቀል ላይ የተከፈለው ዕዳ የተከፈለልን ዕዳ ለእኛ ነው። ክብር ሁሉ ለእግዚአብሔር ይሁን። ለዚህ ነው ዛሬ Christmas በተለይም አሁን በፊት ለፊታችን ያለውን የፋሲካን በዓል ስናከብር የመስቀሉንም ክርስቶስ በመስቀል ላይ የሰራልንንም ነገር አብረን ማሰብ የሚገባን። ኤሎሄ ኤሎሄ ለማ ሰበቅታኒ። ወገኖቼ በደላችንና ኃጢአታችን ከእግዚአብሔር የለየን የጥል ግድግዳ ግዝፈቱ ሰው ሊያነቃንቀው የማይችል ነበር። ነገር ግን ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነው ደረመሰው፣ አነቃነቀው፣ ጣለው። ክብር ሁሉ ለእግዚአብሔር ይሁን። ዕዳችንን ሁሉ ከፈለልን። አንዲት ጠብታ ኃጢአት ሳትቀር እግዚአብሔር ሁለንተናችንን እግዚአብሔር ከፈለልን። እኛን ወክሎ ጌታችን ኢየሱስ ክርስቶስ ከፈለልን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እግዚአብሔር ልጁን ክርስቶስን ሰጠ፣ ስለ እኛም ተሰቃየ። ለማ ሰባክታኒ፣ አምላኬ አምላኬ ስለምን ተውከኝ አለ። የኃጢአትን አስከፊነት ብንረዳ በኃጢአት ውስጥ ለመቆየት ሰከንድ ያህል ለመቆየት አንፈልግም። ሮጠን ወደ ክርስቶስ ጉያ እንመጣለን። ምናልባት በኃጢአት ውስጥ መኖር ምንም እንዳልሆነ የምናስብ ሰዎች ካለን ተሳስተናል። እግዚአብሔር ዓይኖቻችን ቢገልጥልን እዚህ ሊገላግለን የሚችል ጌታችን ኢየሱስ ክርስቶስ ብቻ እንደሆነ አውቀን ወደ እርሱ እንሸሻለን። ማንም ከኃጢአት ሰውን ሊያድን የሚችል የለም። ማንም የኃጢአትን ይቅርታ ሊሰጥ የሚችል የለም ከጌታችን ከኢየሱስ ክርስቶስ በቀር። በሌሎች ሃይማኖቶች ውስጥ ይህንን ልናገኝ አንችልም። የሌሎች ሃይማኖት መሪዎች ሰዎች ናቸው። የክርስትና ሃይማኖት መሪ፣ የክርስትና ሕይወት መሪ ግን ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በጣም ታላቅ ምስጢራዊ የሆነ ነገር እንደሆነ እንመለከታለን። ክብር ሁሉ ለእግዚአብሔር ይሁን። ሊያድን የሚችል እሱ ብቻ ነው። አማኑኤል የሆነው እግዚአብሔር ከኛ ጋር የተባለው ጌታችን ኢየሱስ ክርስቶስ ብቻ ነው። ሰዎችማ ስለ ሰዎች ስለ ሃይማኖት መሪዎችንም ጨምሮ ቢሆን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ክብር ሁሉ ለእግዚአብሔር ይሁን። ኃጢአት ያልተገኘበት ጌታችን ኢየሱስ ክርስቶስ ግን የእኛን ኃጢአት የእኛን በደል ተሸክሞ ዕዳችንን ሁሉ ከፈለልን። ክብር ሁሉ ለእግዚአብሔር ይሁን። እንደገናም በአምስተኛ ደረጃ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተናገረው ተጠማሁ የሚለውን ቋንቋ ነው። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። የሕይወት ውሃ ምንጭ ከሆዱ ይፈልቃል ያለው የሕይወትን ውሃ ምንጭ ከሆድ ማፍለቅ የሚችለው ጌታ በመስቀል ላይ ስለኛ ተጠማ። የጥማትን አስከፊነት ብዙዎቻችን የምናውቅ ይመስለኛል። ይሄኛው ጥማት ከሌሎች ጥማቶች ሁሉ የተለየ ነው። በመስቀል ላይ ያለ ጥማት፣ በመከራና በጭንቅ ላይ ያለ ጥማት ስለ እኛና ስለ እናንተ መጠማት የማይገባው ጌታችን ኢየሱስ ክርስቶስ ስለ እኛ ተጠማ። ተጠማው አለ። ሰው ወደዚህ መስቀል ተመልክቶ ሕይወትን ያገኛል። የሕይወት ውሃም ከሆዱ ይፈልቃል።
የጌታችን ኢየሱስ ክርስቶስ መታረዝ፣ የጌታችን የኢየሱስ ክርስቶስ መጠማት፣ የጌታችን የኢየሱስ ክርስቶስ መሰቃየት ለእኛ ፈውስ ሆነልን። ዕዳችንን ሁሉ ከፈለ። ከእንግዲህ ወዲህ እኛ ልንጠማ አንችልም። ምክንያቱም ጌታችን ኢየሱስ ክርስቶስ ስለኛ ተጠምቷል፣ ስለኛ ተሰቃይቷል። በስድስተኛ ደረጃ ጌታችን ኢየሱስ ክርስቶስ ሆምጣጤውን ከተቀበለ በኋላ ተፈጸመ ሲል እንደገናም ራሱን ዘንበል አድርጎ ነፍሱን ሲሰጥ እንመለከታለን። ስለዚህ ተፈጸመ የሚለውን ቃል ተናገረ። የመጣበትን ዋነኛ ዓላማ ፈጸመ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት እንዳለ አባቱን ታዘዘ። እስከ መጨረሻው የመስቀል ሞት ድረስ ታገሰ። ዕዳችንን ሁሉ ከፈለ። እርሱም በመስቀል ላይ በስድስተኛ የተናገረው ቃል ተፈጸመ የሚለው ነው። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ሊከሰን የሚችል ኃጢአት፣ ሊጎትተን የሚችል ኃጢአት፣ ወደ ሲኦል ሊወስደን የሚችል ኃጢአት ቅስሙ ተሰብሯል። የኃጢአትን ኃይል ጌታ ኢየሱስ ክርስቶስ መጥቶታል። የዲያብሎስን ኃይል እግዚአብሔር ጌታችን ኢየሱስ ክርስቶስ መጥቶታል። የእሱን ጽድቅ እንደ ጽድቃችን አድርገን መቀበልና መቁጠር ይኖርብናል። ተፈጽሟል። ዕዳው ተከፍሏል። ያልተከፈለ ነገር የለም። እንዳልተከፈለ ለምን በተሽመደመደ ሁኔታ እንመላለሳለን? እንዳልተከፈለለት ሰው ለምን እንሰቃያለን? ዕዳችንና ኃጢአታችን ተከፍሏል በጌታችን በኢየሱስ ክርስቶስ። ክብር ሁሉ ለጌታ ይሁን። በሰባተኛ ደረጃ የተናገረው ቃል ኢየሱስን በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። ወደ እግዚአብሔር ጮኸ። አምላክ እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መልክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ክብር ሁሉ ለእግዚአብሔር ይሁን። ነፍሱን ለአምላኩ ለእግዚአብሔር አሳልፎ ሰጠ። እግዚአብሔርም አደራን የሚቀበል አምላክ ነው። እንደገናም ደግሞ ታማኝ የሆነ አምላክ ነው። ዛሬ ወገኖቼ ነፍሳችንን፣ ሕይወታችንን፣ ኑሯችንን ሁሉ ለእግዚአብሔር አደራ አሳልፈን መስጠት ይኖርብናል። እግዚአብሔር ታማኝ ነው። በምናልፍበት ሁኔታ ሁሉ እግዚአብሔር ይጠብቀናል። እናንተን የሚነካ የዓይኑን ብሌን እንደሚነካ ነው ተብሎ እንደተጻፈ እግዚአብሔር በዙሪያችን ጥበቃውን ያደርጋል። ዛሬ ታዲያ መስቀሉን ስናስብ፣ ትንሣኤውን ስናስብ የክርስቶስ ታሪክ የኛ ታሪክ ነው። የክርስቶስ ታሪክ የሰው ልጆች ታሪክ ነው። የክርስቶስ በተለያየ አይነት ሁኔታ ውስጥ ማለፍ፣ ስለኛ መሰቃየቱ እኛን ነፃ ለማውጣት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖች ይህንን ታላቅ ዋጋ ጌታችን ኢየሱስ ክርስቶስ ከፍሎ ባንቀበለው ምን የሚጠብቀን ይመስላችኋል? ይህን ሁሉ የመስቀል ዋጋ The Passion of the Christ የተባለው ፊልም በታየ ጊዜ ብዙ ሰዎች collapse እንዳደረጉ፣ እንደወደቁ፣ እንደገና ብዙ ሰዎች እንዳለቀሱ፣ ብዙዎቻችንም ደግሞ ልባችን ከመጠን በላይ እንደተነካ የቅርብ ጊዜ ትዝታ ነው። እውነተኛው የሆነው ነገር ግን በትክክል በዛን ስፍራ በመስቀል ላይ የተፈጸመውን አሰቃቂ ሁኔታ ደግሞ ብናይ The Passion of the Christ ከተባለው ፊልም የጠለቀና የረቀቀ እንደሆነ አስባለሁ። ወገኖቼ ታላቅ ዋጋ ተከፍሎናል። ዛሬ ጸጋውን ማናናቅ እንደገናም ደግሞ መግፋት አይገባንም። ይህ ታላቅ ጸጋ ዋጋ የተከፈለበት ጸጋ ነው። ወደ እኔ የሚመጡትን ሁሉ ከቶ ወደ ውጭ አላወጣቸውም እንዳለ ጌታችን ኢየሱስ ክርስቶስ፣ ያ ወንበዴም በመስቀል ላይ ሆኖ ጌታ ሆይ እባክህ እኔን በመስቀል በመንግስትህ አስበኝ እንዳለ፣ ጌታም እውነት እውነት እልሃለሁ ዛሬ እኔ ጋር በገነት ትሆናለህ እንዳለው ወደ ጌታ ፊታችንን እናዘንብል፣ ወደ ጌታ ጉያ እንሽሽ። ክብር ሁሉ ለእግዚአብሔር ይሁን። ጌታም ደግሞ ሩህሩህ ነው። ርኅራኄውን በመስቀል ላይ አይተናል። ዛሬም ጌታ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ ስለተጻፈ ዛሬም ርኅሩህ ነው። ዛሬም ይጠብቀናል። ዛሬም ይንከባከበናል። ክብር ሁሉ ለእርሱ ይሁን። ስለዚህ በመስቀል ላይ የተናገራቸው እነዚህ ንግግሮች ሁሉ እኛን የሚወክሉ ንግግሮች ናቸው። ክብር ሁሉ ለእግዚአብሔር ይሁን። አሜን።